ይኸው ደግሞ ባንቺ ፊት ይኸው ግንባሯን ስሜያለሁ ማለት ነው። ባጭሩ ስገልጽ
መልክ ይኑረኝ እንጂ ሙያ ከጎረቤት ይባላል። ቤተሰቦቿ ቤት ያለመደችውን አእምሮ ቤት ለምዳለች። ምንም ችግር የለም። ሙያም ቢኖራት ደስተኛ ሆነን እንኖራለን አብረን ተመካክረን ማለት ነው። ኢንሻአላህ ያኔ ሁሉ ነገሯ የተስተካከለች ቁመናዋም መልኳም በቃ ደስ የምትል በሁሉ ነገር አላህ
የልጅነት ጊዜዋን ማባከና ወደ 13 ዓመት በውጭ ሀገር እኛን ለማሳደግ ስደት ላይ ሆና በጣም ብዙ ነገር አድርጋልናለች እና እኔ እናቴ ለመግለጽ በቃ ቃላት ያንሰኛል። ያው በአጭሩ ስገልጻት እሱም ነኝ። ከአድናቂዎችህ የፍቅር ጥያቄ ቀርቦልህ ያውቃል ወይ ነው እንግዲህ የቀረበልኝ። ይህንን እንኳን እናቴ ፊት ባትጠይቁኝ ጥሩ ነበረ።
ችግር የለውም ተናገር፣ አብሽር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የፋሲካ ቲዩብ አድማጭ ተመልካቾች እንዴት ናችሁልን? እኛ በጣም ደህና ነን። ዛሬ እንግዲህ በፋሲካ ቲዩብ ላይ እናትና ልጁ እንግዳ ሆነን ተጋብዘናል። Interview እንደረግ አንዳንድ ከ comment ኦች የቀረቡልን ጥያቄዎች ልንመልስ አሪፍና ገራሚ የሆነ ቆይታ እንደሚኖረን ተስፋ እናደርጋለን። አብራችሁን ትሆኑ ዘንድ በአክብሮት የምንጠይቃችሁ ነው የሚሆነው። ለቻናሏ ደግሞ አዲስ ከሆናችሁ subscribe አድርጉላት። ዛሬ እንግዲህ ኡሙ አሚር ጋር መጥተናል። ለማታውቁን እናትና ልጅ ነን። እሷ ኡሙ አሚሮ ትባላለች። ከኡሙ አሚሮ ቲዩብ፣ እኔ ደግሞ ከአንጋፋው አሚሮ ቲዩብ፣ ለማታውቁ ሰዎች ማለት ነው። ቀጥታ ወደ ጥያቄዎቹ የምንገባ ነው የሚሆነው። ወደ ጥያቄዎቹ ከመግባታችን በፊት ኡሙ አሚር ሰላም ትላችኋለች።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ?
እሺ ኡሙ አሚር አሁን ሰላም ካልሻቸው በኋላ ለአንቺ ነው እንግዲህ አንደኛ ጥያቄ የመጣው። እስኪ የምትመልሽ ነው የሚሆነው። ኡሙ አሚር ማናት? ራስሽን አስተዋውቂን ብለዋል። አሁን ለዚህ ጥያቄ እስኪ አሁን መልስ ስጫቸው።
ኡሙ አሚር ሀሊማ መሐመድ ሸሪፍ ዑመር ትባላለች። በደሴ ከተማ ተወለድኩ፣ በከሚሴ ከተማ አደግኩኝ።
እና የደሴ ልጅ ነኝ ነው ነገሩ።
ደሴም ከሚሴም ሁለቱ።
እሺ ወደ ሁለተኛው ጥያቄ ስንገባ የኔ ላይ አልመጣም፣ ያው ያንቺው ጥያቄ ነው። እኩያ ስለሆናችሁ እናትና ልጅ አይደሉም ይላሉ። አሚርን በስንት ዓመት ወልደሽ ነው ይላል። በዛ አጋጣሚ እንደውም አንዷ ባለፈው ወቢላሂ ሀላል ሚስትህ መስላኝ ነበረ አለች። ደግሞ እኔ ነው እና ይሄንን ሰውን ደግሞ ያወዛገበውን ጥያቄ እስኪ ደግሞ ንገሪያቸው።
አሚሮን እንግዲህ ሲወለድ እኔ የ16 ዓመት የ17 ዓመት ልጅ እሆናለሁ ማለት ነው። እሱ ሲወለድ ከሱም በላይ ሌላ አለ ወንድሙ ከአሚሮ በፊት የተወለደ ማለት ነው። ያው በ17 ዓመቴ
እና ይሄ ውዝግብ ቢቀር ነው በ17 ወልጄው ነው እዚህ የደረሰው ነው።
እዚህ የደረሰው እኩያ ሁነን አብረን ያደግነው ማለት ነው።
አዎ ልጁ ያው ኑሮ ስለሚስማማው በአንዴ ፋፍቶ ረዝሞ ነው። ያው እንግዲህ እዚህ ላይ እንኳን ብዙዎቹ congra ብለውሻል። ልጅ ስለተመረቀ እንኳን ደስ አለሽ። እስኪ በመመረቁ ደግሞ የተሰማሽን ስሜት ግለጭልን ደግሞ ብለውሻል። እስኪ ደግሞ የተሰማሽን ስሜት ግለጭላቸው።
እንኳን ደስ አለሽ ላሉኝ እንኳን አብሮ ደስ አለኝ። ልጄ ስለተመረቀ ተምሮ እዚህ ደረጃ ደርሶ ስለተመረቀ በጣም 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 ያኔ ይሄን ያክል ነው የማይባል ደስታ ተሰምቶኛል። አልሐምዱሊላህ ረቢል ዓለሚን ለዚህ ያበቃ ጌታ አልሐምዱሊላህ ምስጋና ይገባው እላለሁ። ደስታዬን ልገልጸውና ልወስፈው አልችልም። በጣም ሰፊ ነው። አልሐምዱሊላህ ያው ለጌታዬ ምስጋና ይገባው። እናንተንም እንኳን ደስ አለሽ ላላችሁኝ እንኳን አብሮ ደስ አለን።
ላላችሁኝም
አይ ላላላችሁኝም እንኳን አብሮ ደስ አለን እላችኋለሁኝ። በጣም ደስተኛ ነኝ አልሐምዱሊላህ። ያው ደግሞ ኢንሻአላህ እንግዲህ ወደፊት
ማስተሩን ደግሞ ሲመረቅ
ሲመረቅ ሲያገባ ስድራው ሲወልድ ደግሞ ደስታዬ እየጨመረ ይሄዳል ብዬ አስባለሁ ኢንሻአላህ።
አዎ አብራችሁን ስላላችሁ እናመሰግናለን። ወደ ቀጣይ ደግሞ ስንገባ ለእኔ ነው እንግዲህ የመጣው። እናት በጀነት እግር ስር ናት ይባላል። አሚሮ እናትህን ምን ያክል ትካድማለህ? ደግሞ እንግዲህ መካደሜን ትመስክርልህ ይላል። አንቺ የምትመሰክር ይሆናል እንግዲህ ሳትዋሺ፣ ያው የሚካድም ከሆነ ይካድማል።
እንግዲህ እስካሁን ድረስ ስጠራው አቤት ሳዘው ወዴት ይላል፣ የምለውን ነገር ይቀበላል። አልሐምዱሊላህ እኔ በእኔ በኩል ጀነትን አላህ የሚከለክለው አይመስለኝም።
ይካድመኛል የምለውን ነገር ሁሉ አቤት ይላል።
አቤት ይላል።
እና እኔ የምፈልገውን ነገር ሁሉ ስለሚያደርግልኝ ያው ይካድመኛል ብዬ ነው የማስበው። ጥሩ ነው። እኔንም አንዳንድ ጊዜ ደስ የሚለኝን ነገር ገዝቶ ይዞ መጥቶ surprise ያደርገኛል። እናቴ ዘንጪ ልበሺ ይመርብሽ ይለኛል። እንደገና ደግሞ ድሃ ምናምን እንደዚህ ሲያይ ከኛ በታች ያሉ ሰዎች መርዳት ልስጣቸው፣ ይልበሱ፣ ልግዛላቸው ይላል። ይሄን በሚያደርግ ሰዓት ደግሞ እኔ የምወደው ነገር እኔ የማደርገው ነገር ስለሆነ ደስተኛ ነኝ በዚህ ነገር። እሱ በሚያደርገው ነገር አልከፋም። ደስ ብሎኝ አላህ ይጨምርልህ፣ ማሻአላህ አግኝተህ ደግሞ ከዚህ የበለጠ የምትረዳቸው አላህ ያድርግህ ነው የምለው።
አሚን። አመሰግናለሁ። ተሽኮረመምክ።
አፈርክ ነው።
ይህን ጥያቄ እንኳን ለእኔ ቢሆንልኝ ጥሩ ነበረ። ለምን ችኳ ከኔ ጋር ስለሆነ የምትኖረው። የአሚሮ ሚስት እንድትሆን የምትመኛት ሴት ምን አይነት ናት? አንተስ ይላል። እስኪ አንቺ እንግዲህ ግለጭላቸው እስኪ እና እኔም እገልጻለሁ።
የአሚሮ ሚስት እንድትሆን የምፈልጋት የቀራች፣ የተማረች፣ አክላቅ ያላት፣ ዲን ያላት፣ እሱ ሲጠራት አቤት ወዴት የምትል፣ ለእኔ ደግሞ ያው ሴት ልጅ ስለሌለች ሴት ልጅ የምትሆነኝ፣ ሷሊ ሷሊ ልጅ የምትወልድለት፣ ማሻአላህ አክብራው አክብሯት የምትኖር፣ መልኳም የሚያምር፣ ጸባዋም የሚያምር፣ አክላቋም የሚያምር፣ ሰውን የምታከብር፣ አላህን የምትፈራ፣ የምትሰግድ፣ የምትጾም፣ ስንጠራት አቤት ስናዛት ወዴት፣ እኔን እናት እሱን ባል አርጋ ተከባብረን የምንኖር ጥሩ ሚስት ኢንሻአላህ።
የሙያስ ነገር?
ሙያ መልክ ይኑረኝ እንጂ ሙያ ከጎረቤት ይባላል። ቤተሰቦቿ ቤት ያለመደችውን አሚሮ ቤት ለምዳለች። ምንም ችግር የለም። ሙያም ቢኖራት ደስተኛ ሆነን እንኖራለን አብረን ተመካክረን ማለት ነው ኢንሻአላህ። ያኔ ሁሉ ነገሯ የተስተካከለች፣ ቁመናዋም መልኳም በቃ ደስ የምትል፣ በሁሉ ነገር አላህ ካሚል ሙከመል ያላትን ኢንሻአላህ እንድትመጣለት እመኛለሁ።
አዎ እንግዲህ ይሄንን ያሟላሽ እዚህ ውስጥ ካለሽ አንቺም ሆንሽ አንቺ ያው መምጣት ትችያለሽ የተባልሽ ነው፣ መልእክት የተላለፈልሽ ነው ማለት ነው። አንተስ እንግዲህ ብላለች ብለውኛል። እኔም እንግዲህ የምለው ያው እናቴ እንዳለችው ነው። ምንም ተመሳሳይ ሀሳብ ነው ያለን። በአጭሩ ለመግለጽ ያክል በቃ አክላቅ ያላትና በዲኗ ላይ ጠንካራ የሆነች ከሆነች ያን ያክል ብዙ እንትን አይደለም። ከጉሬላ መለስ ካለች ምንም ችግር የለውም። መልኳን ባያምር ብቻ ለፈጣሪ ዋጋ።
መልኳማ ማማር አለባት። እሷ መልኳ ካላማረ የምትወልዳቸው ልጆች መልካቸው ያምሩ።
አያሻይ
ስለዚህ መልኳም የምታምር፣ አክላቋም የምታምር፣ የሚያምር፣ ሁሉ ነገር ያሟለች ኢንሻአላህ ቢኢዝኒላህ ትመጣለች። ደግሞ እኔ ዱአ አድርጌያለሁ።
በቃ ስለዚህ በቆንጆ ተስማምተናል። ቆንጆ የሆነች መልከ መልካም የሆነችውን ብለናል። የኔም ሀሳብ እንደዛ ነው። ያው አክላቋ እናንተና ካማረ ምንም አይነት ችግር የለውም ነው የምንለው። በቀጣይ ደግሞ አሁን አንቺ ያው ከስደት እንደመጣሽ ያውቃሉ፣ አስራ ምናምን ዓመት እዛም እንደቆየሽ ከስደት መልስ አሁን ምን ብንሰራ ያዋጣናል፣ ምን ትይናለሽ የሚሉ አሉ። እስኪ ለዚህ አጠር ያለ መልስ ደግሞ ስጫቸው።
ከስደት መልስ ስትመጡ፣ ከስደት መልስ ያው እኔም ተሰድጄ ብዙ አመት ኖሬያለሁ፣ 13 12 ምናምን። ማንኛውንም ስራ ሳይናቅ ሳይንቅ የሰራ ሰው ኢትዮጵያ ላይ ይቀየራል። ማንኛውንም ካፍቴሪያ፣ ሱፐር ማርኬት፣ ቡቲክ፣ ፍራሽ ቤቶች፣ ሸቀጣ ሸቀጥ ማከፋፈል፣ ሁሉንም ስራ ማንኛውንም ስራ ሀላል የሆነ ስራ የሰራ ሰው በኢዝኒላህ ያገኛል። ስራ አለመናቅ ነው። ሌሊትም ቀንም ተግቶ የሰራ ሰው ይለወጣል። እኔ ያው አልሐምዱሊላህ ሳኡዲ ከነበርኩበት ህይወቴ ኢትዮጵያ ላይ መጥቼ የሰራሁት ህይወቴ ነው ያስደሰተኝ። ቤትም አግኝቻለሁ፣ ንብረትም አድርጌያለሁ። ለልጆቼም እንደፈለጉ ሁነው ነው ያደጉትም የተማሩትም አልሐምዱሊላህ። አሁን የሚቸግራቸው ነገር የለም። እነሱንም እኔ መጥቼ ስራ ሲጀምር ትናንሽ ናቸው፣ አብረው ነው እየሰሩ ያደጉት። አብረን ነው እየሰራን እዚህ የደረስነው። ስራ ይወዳሉ። አሁን ልጆቼ ሁለቱም ስራ ይወዳሉ፣ ሰነፍ አይደሉም። ይሄን ስራ ስራ ምናምን ተብሎ በስራ አይታሙም። እኔ ስራ ስለማልንቅ እነሱም አብረው ነው የሚሰሩት። ስራን አለመናቅ መስራት።
ምን ብንሰራ
ምን ብንሰራ የሚለው ያው ተናገርኩ እኮ፣ እንደ ካፍቴሪያ፣ እንደ ሸቀጣ ሸቀጥ ማከፋፈል፣ ፍራሽ ቤቶች፣ መጋረጃ ቤት፣ እንደዚሁ
አብሶ መጋረጃ ቤቶች።
መጋረጃ ቤት፣ ፍራሽ ቤት፣ እቃ ቤት፣ ሙሉ የቤት እቃ ያሟላ መሀል ቢከፈት ቦታ ያው ያዋጣልም። እንደገና ደግሞ ስራውም ጥሩ ነው።
ፍራሽ ቤቶችም ምንጣፍ ቤት ማለት ነው። እንደዚሁ አልባሳት የልጆችም የአዋቂም የተዘጋጁ ልብሶች፣ ማንኛውም ነገር በቃ ወረት የያዘ ሰው ማንኛውንም ስራ ልስራ ብሎ ከጀመረ በእርግጠኝነት እንደሚለወጥ ነው። እኔ ያው ሳኡዲ ከኖርኩት ኢትዮጵያ ላይ የኖርኩት ህይወቴ ጥሩ ነው አልሐምዱሊላህ ብዬ ነው የማስበው። እና እናንተም እንደዚሁ ኢንሻአላህ ስትመጡ ዋናው ነገር ከአሁን በፊትም ተናግሬያለሁኝ፣ ሞራል በቃ ይሄን ስራ ሰርቼ አገኛለሁኝ፣ ይሄን ስራ ለኔ አይሆነኝም ሳይሆን ይሄን ስራ ሰርቼ መለወጥ አለብኝ ያለ ሰው ጧት ተነስቶ ስራውን ከጀመረና ከሰራ ይለወጣል በእርግጠኝነት። ማንም የማይለወጥ የለም።
አዎ፣ ስለዚህ ኡሙ አሚሮ አጠር አድርጋ ነግራችኋለች። ብዙዎቻችሁ ደግሞ ስልኳንም ታውቃላችሁ። ስትመጡ በዛ አካባቢ ከሆናችሁ ሌላም አካባቢ ደውላችሁ ማማከር ትችላላችሁ፣ በአካል መምጣት ትችላላችሁ እያለቻችሁ ነው። በቀጣይ እንግዲህ ለእኔ ነው ይሄ ጥያቄ ደግሞ YouTuber ነህ እና ተማሪ ነህ፣ ፈጣን ታታሪ ነጋዴ ነህ፣ famous ነህ ይላል። በዛብኝ መካቡ። ያው ሁሉም በነገራችን ላይ ያው ሁሉም የሆንኩት ነው። YouTuber ነህ ለሚለው YouTuber ነኝ፣ ተማሪ ነህ ለሚለው ያው ስለተመረቅኩ ተማሪ ነህ አይደለሁም፣ ታታሪ ነጋዴ ነህ ለሚለውም እሱም ነኝ። ከአድናቂዎችህ የፍቅር ጥያቄ ቀርቦልህ ያውቃል ወይ ነው እንግዲህ የቀረበልኝ። ይህንን እንኳን እናቴ ፊት ባትጠይቁኝ ጥሩ ነበረ።
ችግር የለውም ተናገር፣ አብሽር።
ግን እሺ የምመልሰው ነው የሚሆነው። በአብዛኛውን ጊዜ እንግዲህ ስልኬ ብዙ እንትን ላይ አይቀመጥም። መቀመጥ ከጀመረበት ጊዜ ጀምሮ፣ አሁን ሰዎችን እንደዚህ መርዳት ከጀመረን ጀምሮ ነው ስልኬ መቀመጥ የያዘው። ከዛን ጊዜ ጀምሮ ነው የሚቀመጠው። ከአድናቂዎቹ የፍቅር አንድ ብቻ አለች ደግሞ በጣም እንደ ታሪክ የሆነ፣ ምንም አላልኩም። አሰላሙ አለይኩም፣ ከዛ ወአለይኩም ሰላም። ከዛ ቀጥታ ምንም ነገር አላወራንም፣ ሌላም ነገር አላወራንም። እንደዚህ እንደዛ ሀገር ነው የምኖረው፣ ሀገሩንም አልጠራውም እኔ። ከዛ እና እኔ ሌላ ነገር አልፈልግም፣ ቀጥታ ኒካ እንድናስር ነው የምፈልገው ያለችኝ አለች። እና ይህንንም ጥያቄ እኔ ግራ ገባኝ። ግራ ስለገባኝ ሳላውቅሽ ሳታውቂኝ ሳላይሽ ሳታይሽ አንቺ እንኳን የይሽ ነው እኔ እንኳን ሳላይሽ እንዴት ይሆናል ምናምን እያልኳት፣ አይ እዛው እንላመዳለን ምንም ችግር የለም ዋናው ያንተ መስማማት ነው እንደዚህ ብላኝ ነበር አንዷ እንጂ ያን ያክል እንትን አይልም ይፈሩኛል። እኔ እንኳን ማስፈራ አልነበርኩም፣ ግን ቀርቦልኝ ያው አያውቅም በሚለው ነው። ለስራ ነው፣ ለስራ የሚያናግሩኝ ሰዎች ሁሉንም አስተናግዳለሁኝ። ያው ጅንጀና case ም አላናገርም ማለት ሳይሆን ያው የለም በሚለው እያዝልኝ። እሺ ስምንተኛ ላይ ለእኔ ነው ይህም ጥያቄ፣ ለእናትህ ፍቅርህን ግለጽላት ይላል። ይህንን በሌላ መድረክ ላይ ተናግሬዋለሁ። በዛኛው ላይ እንደቀረብኩት እኔ ምን ብዬ እንደምገልጽ አላውቅም፣ ብቻ ቃላት የለኝም። እናቴ ለእኔ ሁሉ ነገሬ ናት። እንዴት እንደሆነ ታውቃላችሁ። የእኛ አስተዳደግ እንደ ሌሎቹ ላይሆን ይችላል፣ የሌሎቹ እንደ ሌሎቹ ላይሆን ይችላል። እናታችን ለእኛ ስትል ብዙ ነገር አድርጋልናለች። ይሄ ሁሉ እንትን ሳይል አልፎ የልጅነት ጊዜዋን አባክና ወደ 13 ዓመት በውጭ ሀገር እኛን ለማሳደግ ስደት ላይ ሆና በጣም ብዙ ነገር አድርጋልናለች እና እኔ እናቴ ለመግለጽ በቃ ቃላት ያንሰኛል። ያው በአጭሩ ስገልጻት እናቴ ማለት ለእኔ ህይወቴ ናት። ህይወት እንደማለት ያው ከሞትን ሁላችን እንሞት የለ እንደዛ እንደማለት ናት። የኔ እናት እኔ እስትንፋሴ ናት። ያው መቼም አብዛኛው ሁሉም ለእናቱ እንትን ይላልና እስትንፋሴ ናት በሚለው እገልጽላችኋለሁኝ። ይህንን ጥያቄ ደግሞ ስትመልስላት ግንባሯን ሳምልኝ ደግሞ ብላለች ባለቻናሏ። ይኸው ደግሞ ባንቺ ፊት ይኸው ግንባሯን ስሜያለሁ ማለት ነው። በአጭሩ ስገልጽ ለእኔ እናቴ ህይወቴና ሁሉ ነገሬ ናት በሚለው እያዝልኝ ነው የምለው። ሌላ ቃላት የለኝም። አባትህን መች ነው የምታስተዋውቀን ለሚለው በቅርቡ አስተዋውቃችኋለሁ ልል ነበረ። ነገር ግን ይህንን interview ሳላቀርብ በፊት አስተዋውቂያችኋለሁኝ። ገብታችሁ ማየት ትችላላችሁ። እንደኔ fast የቀለጠፈ ነው። እሱንም ታዩታላችሁ ማለት ነው። ለእናትህ ውድ ነገር ስጣት ብትባል ምን ትሰጣታለህ ይላል። እንግዲህ እኔ ውድ ነገር ለእናቴ ስጣት ብባል ምሳሌ አድርግባትና እሷ አሟት ሆስፒታል ብትሆን እናትህ ልትሞት ነው ህይወትህን ስጣት ቢሉኝ ሙሉ ለሙሉ አውልቄ ስጣታለሁኝ ማለት ነው። ሙሉ ለሙሉ ህይወት ተነቅሎ የሚተካ ቢሆን ህይወቴን አውልቄ ስጣታለሁ። ከዛ ውጭ ደግሞ ከዛ ባሻገር ደግሞ ያለውን ሙሉ አካላቴን ለመስጠት ለእሷ ዝግጁ ነኝ ማለት ነው። ከህይወት ባለፈ ሙሉ ነገር አይን ብል ሁለት አይን አውልቄ ለእናቴ ለመስጠት ዝግጁ ነኝ እና ህይወቴን እሰጣታለሁ። ውድ ነገር ስጣት ብባል አሁን ውዱ ነገር ህይወት ነው። ህይወቴን እሰጣታለሁ። ከዛ ቀጥሎ ደግሞ ውዱ ነገር የሚባለው እንግዲህ በዓለም ላይ ይህን ነገር የማታስተውሉ ሰዎች ካላችሁ አላውቅም። ውዱ ነገር የሚባለው በዓለም ላይ ትልቁ ስጦታ ጊዜ ነው። ጊዜ ማለት ወቅት ማለት ነው። ሰዓታት፣ ዛሬ ያለውን ሰዓት አሁን ይህን interview ስንሰራ ይህ ሰዓት ካለፈ ነገ ተመልሰን ይህን አናገኘውም እና ጊዜንም እሰጣታለሁ፣ አዳምጣታለሁኝ፣ የምትፈልገውን ነገር አደርግላታለሁኝ ማለት ነው። ያው ባጭሩ ስገልጸው። እሺ፣ የራስሽ ቻናል አለሽ፣ የመዳም ቅመሞች በቻናልሽ ላይ ምን ይጠብቁ እያሉሽ ነው። እንግዲህ ያው ይህንን ከዚህ በፊትም ተናግረነዋል። አሁን ትመልሽላችኋለሽ ማለት ነው። በአንቺ ቻናል ላይ ምን እንጠብቅ?
በእኔ ቻናል ላይ ያው እንግዲህ የእኔ ቻናል የተከፈተው የተቸገሩ ሰዎችን፣ ረዳት የሌላቸውን እነሱን ተባብረን 5 10 አሰባስበን እንርዳቸው ነው። ከአሁን በፊትም አቅርበናል፣ ሁለተኛም ቀርቧል። አሁንም ዛሬም ነገም የምጠይቃችሁ እኔ ሰብስቤ ቀርጬ ለማቀርባቸው ወኪልና ረዳት ለሌላቸው ሰዎች እርዳታ እንድታደርጉልኝ ጠይቃለሁ። ይሄ ነው የኔ ቻናል የሚያመላክተውና የሚያቀርበው ይሄ ነው። ወደፊትም ይሄንኑ ነው። አይነ በሲራ አሁን አቅርበናል። እንደዚህ ድሮ ምጣድ ሲጋግሩ የነበሩ ሴት አቅርበናል። አሁን አይናቸው ብዙ አያይም፣ ረዳት የላቸውም። እንደዚሁም ብዙ ሰዎች ያው አለ ቻናላችን ውስጥ ማየት ትችላላችሁ። ከነዚህም በኋላ ወደፊት ደግሞ ያለውን ደግሞ እንደዚሁ እያየን የሚረዳቸው ሰው የሌላቸውን እየፈለግኩኝ አቀርባለሁ። እነዚህን ሰዎች በውጭ ሀገርም በሀገር ውስጥም ያላችሁ 5 10 ሳትሉ ያላችሁ በገንዘብ የሌላችሁ ደግሞ ቻናሉን share በማድረግ እንድትረዷቸው እንጠይቃለን ኢንሻአላህ።
አዎ፣ ያው ባጭሩ ለመግለጽ የተፈለገው በኡሙ አሚሮ ቻናል የምትጠብቁት እናንተም ደውላችሁ እኛም ደግሞ እዚህ ያሉትን እዚህም ቦታ ሂዱ ምናምን ብትሉና ያው የተቸገሩ ሰዎችን ሚዲያውን ክፍት አድርገን በሚዲያችን ለማቅረብ ነው። በአሚሮ ቲዩብ የእቃ ዝርዝሮችን ታገኛላችሁ፣ የተለያዩ ነገሮችን ታገኛላችሁ። በዚህኛው ደግሞ እንዲሁም የተቸገሩ ሰዎች እናቶቻችን፣ ወንድሞቻችን፣ ያው በዓለም ላይ ስንኖር መቼም ሁሉም ወንድማማች ነው። የአዳምና የሐዋ ስለሆን እናንተም ብትሉን እንረዳለን የምንለው በኡሙ አሚሮ ቻናል ይህን ትጠብቃላችሁ ማለት ነው። ወደ ቀጣይ ስንሄድ በስደት ላይ ላለው ልጆችሽ እስኪ ያሰብነው እንዲሳካ ከልብሽ ዱዓ አድርጊልን ብለውሻል። ያው ያሰቡት እንዲሳካ እነሱ ዱዓ ታደርጊላቸዋለች ማለት ነው።
ያ ረቢ ያ አላህ፣ እንግዲህ ያሰባችሁት ሳይሆን ካሰባችሁት በላይ فوق المراد أعلى المطالب እንደሚባለው ካሰባችሁት በላይ አላህ አድርጎላችሁ ወደ ሀገራችሁ ገብታችሁ ከእናት ከአባታችሁ ጋር፣ ከእህት ከወንድሞቻችሁ ጋር፣ ከሀገራችሁ ልጆች ጋር የምትኖሩ አላህ ያርጋችሁ። ገንዘብም የፈለጋችሁ ገንዘቡንም አግኝታችሁ፣ ባልም የሌላችሁ ባል አግብታችሁ፣ ሚስት የሌላችሁ ወንድሞቼ ጥሩ ሚስት አግብታችሁ ዱንያም አግኝታችሁ ኢንሻአላህ አላህ ጤናም ሰጥቷችሁ አፊያ ሀያታችሁን ረዥም አድርጎ በሀገራችሁ ላይ ገብታችሁ ከቤተሰብ ጋር ተደስታችሁ ልጅ ወልዳችሁ እንደኔ ጥላችሁ ሄዳችሁ ከልጆቻችሁ ጋር እንድትገናኙ። የልጅ ናፍቆት ከባድ ነውና እናትም ትናፍቃለች። እናቶቻችሁ አባቶቻችሁ ጋር ካላችሁት ካሰባችሁት በላይ የምታገኙ አላህ ያርጋችሁ። فوق المراد أعلى المطالب አላህ ያድርግላችሁ። በሀገራችሁ ላይ ገብታችሁ ቤተሰቦቻችሁ ጋር ተደስታችሁ የምትኖሩበትን ሀያትም እርዝቅም አፊያም አላህ ይስጣችሁ። እኛ ካልነው በላይ አላህ ያድርግላችሁ። اللهم صل
وسلم على ያው ዘይሩ አንተም አንቺም ይዘን እንግዲህ የቀረቡልን ጥያቄዎች እነዚህ ናቸው። አብራችሁን ስላላችሁ ከልብ እናመሰግናለን። ፋሲካም እንግዲህ እንግዳ አድርገሽ ስለጋበዝሽን በጣም እናመሰግናለን። አላህ ያክብርልን የምንለው እንግዲህ በቀጣይ በራሳችንም ቻናል በሌላም interview ልንመጣ እንችላለን። አብራችሁ ስላላችሁ እንወዳችኋለን። والسلام عليكم ورحمة الله وبركاته።